ፊትም ሊታዩ በዚህ መልእክት እንደሚገለጽ ሁሉ ምን እንደሚመስሉ እንዲያውቁት የሚያደርግ የሁለቱንም መልእክቶች ዝርዝር ማብራሪያና መመሪያ በመስጠት ዓለም ወዴት መጓዝ እንዳለባት ከልዑል የታዘዘውን በማሳወቅ በሁሉም የሰው ዘር ከእንግዲህ ወዴት የመንፈሳዊንም ሆነ የሥጋውን አመራር እንደሚያገኝ የሚያስረግጥ ይሆናል። ሁሉም ልብ ይበል፣ የቀደመው የዓለም ሥርዓት ሁሉ ይሻራል። የመዋቀሻው ዘመን አልፏል። አሁን በዓይናችሁ እንደምታዩት በጆሮአችሁም እንደምትሰሙት ዓለም በምጥ ጅማሮ ውስጥ ናት። ስለሆነም ከእግዚአብሔር አገልጋዮችና ባሮች መንፈሳዊም ሆነ ሥጋዊውን አመራር እንደ ልዑል ትእዛዝና ፈቃድ መስጠት ግድ ነው። የእኔም ሆነ የወንድሞቼ የኃላፊነት ግዴታም ነው። ጭንቁ እየበረታ ሲመጣ በጎቹን ማረጋጋት፣ ማጽናናት፣ ማጽናት፣ ወደ መልካሙ ስፍራ መምራት አለብንና ለመንጋው መሰማሪያ፣ መመሰጊያ፣ መጠለያ ማሳየት፣ ወደዚያም መምራት የእረኞች ግዴታ ነው። ከበጎቹ መቀላቀል የማይገባቸውን ፍየሎች፣ ተኩላዎች በፍርድ እንዴት እንደሚጠበቁ ማረፊያቸውንም ያውቁት ዘንድ ማድረግ የግድ ይላል። ተግሣጽን ንቀው፣ ትእዛዝን አፍርሰው፣ በአመፅ አድገው፣ በክፋት አርጅተው ለመልካሞቹ እንቅፋትና ጥፋት ሆነው ሁሌም እንደማይቀጥሉ ዳኛው ልዑል በቃሉ መሠረት እንደሚፈርድባቸው ሊያውቁት ይገባል። ይህንንም ኃላፊነት የተሸከሙ የበጎች እረኞች ከመንጋቸው ተኩላዎችን ማራቅና በጌታ ቅን ፍርድ ስፍራቸውን ማስያዝ ይገባቸዋል። በአንድ ባህሪ ሦስትነቱ ፍጹም የሆነ ልዑል የሰጠንን የእረኝነት ኃላፊነት ልንወጣ በስሙ ለተጠራን ለታመንን ሁሉ የውዴታ ግዴታ ያለብን ነን። ለፍቃዱ የምትገዙ ሁሉ የእግዚአብሔር ቃል ዘመኑን ሁሉ ይዋጃል፣ ዓለምንም በየዘመኑ ያጸናል። በየዘመኑ ያሉ ትውልዶችን ሁሉ በቃሉ ይፈርዳል፣ ይመራል፣ ይቀጣል፣ ይገስጻል፣ ወደ እውነት መሄጃውን መንገድ ያመላክታል። ለሰው ያለው ፍቅር መለኪያ የለውም። የዚህ ሁሉ ዘመን ትዕግስቱ ለሰው ዘር ሁሉ ያለውን የፍቅር ርቀት ያሳያል። ሰውን ከጥፋቱ ለመመለስ ወደ መንግስቱ ወራሽነት በንስሐ እንዲመለሱ ለማድረግ ሁሉም የሰው ዘር የሚያውቀውን ማንም ሊከፍለው የማይችለውን የኃጢአት ዕዳ በመክፈል በፍቅሩ ወደ መንግስቱ እንድንፈልስ አድርጓል። ለ5500 ዘመን የዘለቀ ትዕግስት፣ ለ2000 ዘመን የዘለቀ የምሕረትና የፍቅር ጥበቃ፣ የአባትነት ተግሣጽና ምክር ማን ያደርገዋል? ለመሆኑ ይህንን ጌታ በምን ልንመስለው እንችላለን? በየዘመኑ በስሙ ያተማቸውን በቅዱስ መንፈሱ ያነጻቸውንና የሞላቸውን ነቢያትን፣ ሐዋርያትን፣ እረኞችን፣ ባህታውያንን፣ መነኮሳትን ከጳጳስ እስከ ዲያቆን ለአገልግሎቱ ታምነው በመውጣት ለሰው ዘር በሙሉ የመዳንን መንገድ ሲያሳዩ፣ ወደ ፍቅሩ መንግስት ሕዝብን ሲጠሩ፣ ሲወቅሱ፣ ሲያስተምሩ ማን አስተዋለ? እኛ ሰዎች ደፋሮች ነን። ለዲያብሎስም የጥፋት ሥራ መማሪያና ከለላ ሆነናል። ለእውነት የመጡትን የጌታ እረኞች ምን አደረግናቸው? ምንስ ከፈልናቸው? አዎ ሁሉም የሚያውቀው ነው። አሰርናቸው፣ አሳደድናቸው፣ ገደልናቸው። ይህ የሚታይ የሚዳሰስ የሚዘከር የጨለማ ስራችን ነው። ሰው ሆይ አድምጥ። በምድር ላይ ከተበተነው ፍጥረት ሁሉ የምትበልጥ፣ በማስተዋል አስበህ በማደር በማዋል የምትኖር፣ ክፉና በጎን የሚለይ፣ ጥቅምና ጉዳትን የሚያውቅ አእምሮ የተቸረህ፣ ሁሉም ሕይወት ያለው የምድር ፍጥረት ከበታች እንዲገዛ ልዑል ያደረገልህ፣ በአምሳሉ ፈጥሮ በክብር አልቆ በደሙ ዋጅቶ ለማንም ያላደረገውን የፍቅር ጸጋውን ያለበሰ የሰው ዘር አድምጥ። በትዕቢት ተሞልተህ ለምን ትጠፋለህ?
በከንቱ ለምን ትጠረጋለህ? ለምንስ አጥፊህን ዲያብሎስን ትታመናለህ? ለምንስ ወደ ጨለማው ትገሰግሳለህ? ስንቶች ሊወቅሱህ ወደ እውነት ሊመልሱህ ተነሱ። አንተስ ምን ከፈልካቸው? እንዴትስ ሸኘሃቸው? ለየትኛው የእግዚአብሔር የታመነ አገልጋይ መልካም መለስክ? አንድም ምስክር የለህም። ሁሉንም አሳድሃል፣ ሁሉንም ገድለሃል፣ ሁሉንም አጥፍተሃል። ለሚጠፋ ስልጣን፣ ክብር፣ ሀብት፣ ገንዘብ ስትል የጥፋት እጅህን አስረዝመሃል። ለመሆኑ በዓለም ላይ የነገሱ የሰለጠኑ በባለ ሀብትነት፣ በመሪነት፣ በጦር አዝማችነት ስማቸው ገኖ በሰዓቱና በጊዜው በተሰጣቸው ትንሽ ዓመታት የዘላለም ስልጣን፣ ሀብት፣ ጉልበት ያጸኑ የመሰላቸው የሰው ዘር በሙሉ የእነሱ ባሪያና አገልጋይ እንደሆነ በመቁጠር በንቀትና በትዕቢት የተጓዙ ኋላም ሳያስቡት የጨለመባቸው ስንቶች ናቸው? ኦሪት ዘዳግም ምዕራፍ 32ን በሙሉ ይነበብ። ከትላንቶቹ የማይማሩ የዛሬዎቹ ከቀደሙት ጨካኞች ብሰው በእውቀታቸው፣ በጦራቸው፣ በሀብታቸው፣ በገንዘባቸው ብዛትና በጦራቸው ታምነው ሰውን ለመግዛት በጭካኔ ለመንዳት ምን ያላደረጉት አለ? የዘመኑ አጥፊዎች በዲያብሎስ በመመራት በሱ ፈቃድና ትእዛዝ በመነዳት የሚተካከላቸው የሌለ ሆነዋል። በብልጠትም ፈጣሪን የሚያታልሉ አድርገው ያስባሉና። ዛሬ በየአገሩ ያለ መሪ፣ ባለ ሀብት፣ ነጋዴ፣ ባለ ኢንዱስትሪ፣ የጦር አዛዥ፣ የጸጥታ ኃላፊ ቀን እንደ ሰው ለብሶ የሚንቀሳቀስ የሚሊዮን ከበሬታን ስፍራ ይዞ የሚያዝ የሚናዝዝ ሲሆን ሌት ደግሞ ወደ መኝታው በመሄድና ፈጣሪውን ከማመስገን ይልቅ ወደ ጠንቋይ፣ መጽሐፍ ገላጭ፣ ኮከብ ቆጣሪ፣ ድቤ መቺ፣ ጫት ቃሚ፣ ሼክ፣ ደብተራ ተብታቢ፣ የአየር የምድር የውሃ የጥፋት አጋንንት መላእክቶችን ሳቢ በማሰስ ደጅ ሲጠና ይውላል ያድራል። ሲጎነበስ፣ ሲሰግድ፣ ሲለምን ያመሻል። የሚያዙትንም ሳያቅማማ ይፈጽማል፣ ያስፈጽማል። የመረጃ ምንጮቹ፣ የስልጣን ምሰሶቹ፣ የገንዘብ ሰብሳቢዎቹ አድርጎ ስለሚቆጥራቸው አድርግ የተባለው ማንኛውንም የከፋ ሥራ ይሰራል። እነዚህ የጨለማ ሰራተኞች ከተገዙላቸው ለአጭር ጊዜ የሚያገለግል ሲሆን የእግዚአብሔርን መንገድ ሰው እንዳይከተል በማድረግ ወደ ጥፋቱ ሲነዱ በንስሐ ለንስሐ ሳይበቃ ከፈጣሪው ሳይታረቅ በቁሙ ወደ ውርደት ቢሞትም ወደ ገሃነም የሚሰድዱት ናቸው። እነሱ ለፍርድ እንደተጠበቁ ሁሉ ሰውም የቅጣታቸው ተሳታፊ የዘላለም የጨለማ ወራሽ እንዲሆን ያደርጉታል። ዛሬ ተመቸኝ የምትል የዘመኑ ፈራጅ ፈላጭ ቆራጭ አድምጥ። ዛሬ ብዙ እንዲያውም ሁሉም መሪዎች ማለት ይቻላል የዲያብሎስ ተገዦች ናቸው። ባለሀብቶች፣ ስለ እውነት የሚያውቁ የሃይማኖት አባቶች፣ ከተራ ስፍራ እስከ ከፍታ ያሉ ሀብት፣ ስልጣን፣ ክብር ናፋቂዎችና በያዙት ላይም አብዝተው ለመጨመር የሚለፉ ሁሉ የዚሁ የጨለማ ገዢ ተገዥ ናቸው። በእግዚአብሔር ቃል እንደተነገረው በቃሉ ተመስርቶ ከልዑል እስትንፋስ በእኔ በውዳቂ ባሪያው የወጣው አንደኛና ሁለተኛ መልእክቶች እንደተገለጸው ማንም ልብ ያለው ያስተዋለውም የለም። እናንት የዘመናችን የጥፋት ሰዎች ማድመጥ፣ መመለስ፣ መጸጸት በፍጹም አልዞረባችሁም። እንዲያውም ጊዜ ሲቸራችሁ ወደ ከፋ ጥፋት ተሸጋግራችኋል። በመጀመሪያው መልእክት በህዳር 7 1998 ዓ.ም ተጽፎ ፍርዳቸውን እንዲያውቁ ተሰጣቸው። በሁለተኛው መልእክት በግንቦት 27 2000 ዓ.ም እንዲሁ ፍርድንና የመጀመሪያውንም መልእክት በማጽናት የመጨረሻ የፍርድ ማስጠንቀቂያ ተሰጠ። ሊደርስ የሚችለውንም ጥፋት አመለከተ። ማንም አልሰማም። በተለይ መሪዎች፣ የየአገሩ መሪዎች እነ አሜሪካ፣ ባቢሎን፣